ሰላም ጤና ይስጥልኝ ክቡራትና ክቡራን የሰው ቲዩብ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። በእውነት በዚህ ሰዓት በጣም ወሳኝ ቁም ነገር ላጋራችሁ ነው የመጣሁት። ያው እስካሁን ድረስ በጣም ቆንጆ ቆንጆ ነገሮችን ሰው ቲዩብ ላይ እንዳገኛችሁ ባለሙሉ ተስፋ ነኝ። አሁን ደግሞ በዚህ ሰዓት እጅግ በጣም አንገብጋቢ፣ እጅግ በጣም ወሳኝ መልእክት አስተላልፍላችኋለሁ። በዚህ መልእክት ውስጥ አንደኛው ከሀሳብ እንድንጀምር ነው። ምንም ነገር ለመስራት ከሀሳብ ጀምሮ ማስተካከል ያለብን ነገሮችን እንድናስተካክል ነው። እንግዲህ እንደ ሀገር እንደ ማህበረሰብ ያለንበት ሁኔታ ይታወቃል። ነገር ግን ይህ አብዛኛው የመጣው ካለፈው ነገራችን ጋር ስለተያያዘ ነው እና አሁናችን ካለፈው ከኋላ ታሪካችን ጋር በጣም ስለተቆራኘ በእውነት ይህንን እያጨድን ያለ ነው እና ከዚህ መውጣት የምንችልበትን መንገድ ለመጠቆም ነው። እንዳልኩት ነገን ማየት መቻል አለብን። እንደ ሀገር፣ እንደ ግለሰብ፣ እንደ ማህበረሰብ ነጋችንን ማየት አለብን። ያው ሀገር ዝም ብሎ አይደለም። የእያንዳንዳችን የጋራ የግለሰቦች ጥርቅም፣ ያ የቤተሰቦች ጥርቅም፣ የማህበረሰቡ የጋራ መገለጫ፣ የጋራ አንድነት ስማችን ነው እና እንግዲህ ሀገራችንን እንወዳለን የምንል በሙሉ ራሳችንን በተገቢው መንገድ ማክበር መውደድ ይኖርብናል። ፈጣሪ የሰራን እንድንፈርስ ብቻ አይደለም። መጨረሻ እንፈርሳለን። አዎ፣ ግን የማይሞት ማንነት በውስጣችን አለ። ከመፍረሳችንም በፊት ግን በእውነት በቁም እያለን በህይወት መኖር አለብን። የምር መኖር አለብን። ዋጋችንን አውቀን የምር መኖር አለብን እና እንግዲህ የምንፈልገው አይነት ማህበረሰብ፣ የምንፈልጋት አይነት ሀገራዊ ገጽታችን እንዲመለስ፣ እንዲኖር ያለን ፍቅር፣ በጋራ ያለን መተሳሰብ፣ value ኣችን ተጠብቆ እንዲቀጥልና በዛ ህብረታችን፣ በዛ ማንነታችን በእውነት እንደ ጥንቱ ድል አድራጊነታችን፣ አሸናፊነታችን፣ ከፍታችን ተጠብቆ ለጎረቤት ለዓለም ሀገራት በሙሉ ምሳሌ እንደሆነ፣ እንዳማረብን በጥበብ፣ በፍቅራችን፣ በባህላችን፣ በእምነታችን ምሳሌ እንደሆንን እንደመራን እንድንቀጥል፣ ለእኔ እስካሁንም መሪ ነን እና እንደ ኢትዮጵያ አሁንም በመሪነታችን በከፍታችን እንድንቀጥል፣ በብዙ ውድ እሴቶቻችን በመሪነታችን እንድንቀጥል የግድ መስራት ያለብን ስራዎች አሉ። ምንሰራው ከእያንዳንዳችን ከግለሰቦች ጀምሮ ያውም ደግሞ ከሀሳቦቻችን ጀምሮ መሆን አለበት ብዬ አምናለሁ እና ይህንን ስል እንግዲህ እንደኛ እንደ ቤተሰብ ራሱ በሀሳብ ደረጃ ጀምሮ ባለመሸነፍ እንግዲህ በእግዚአብሔር ቸርነት ብዙ ሰዎችንም አስተባብረን ሁላችሁም እንደምታውቁት እንግዲህ ከህዝብ የተደበቀ ያደረግነው ነገር አንድም የለም። ብዙ ህዝብ፣ ብዙ ያየ ሰው የኛ የኔና የወንድሜን ማለት ነው እንዲሁም የቤተሰባችን አጠቃላይ እንቅስቃሴ በብዙ ቦታ በብዙ ቦታ አይታችሁታል በየሚዲያው እና እኔ አንድ ትምህርት ከዚህ ውስጥ ማንም መውሰድ ይችላል ብዬ አስባለሁ። በሀሳብ ደረጃ መሸነፍ የለብንም። ከዛ ጀምሮ አሸናፊነታችንን ከፍ እያደረግን መሄድ አለብን እና ብዙ አሰልቺ፣ ብዙ ተስፋ አስቆራጭ ነገሮችን እኮ አልፈናል። ዛሬ ውጤት ላይ ደርሰናል እና ይህን ዝም ብዬ እንደ አንድ ቀላል የቤተሰብ ጉዳይ ማለፍ አልፈልግም። ምክንያቱም value ውን ስለማውቀው ነው። የትም ቦታ የምትሰሩ ሰዎች፣ የትም ቦታ የሚመለከታችሁ አካላት ስራዎቻችሁን ስትሰሩ ሁልጊዜም ይህ የማደርገው ነገር ለጎረቤት፣ ለማህበረሰብ፣ እንደ ሀገርም ምንድን ነው ሊያሳይ የሚችለው የሚለውን ማስተዋል ይኖርብናል። እያንዳንዷን ነገር ስናደርግ ምሳሌ መሆን የሚችል ነገር ማድረግ አለብን። በእርግጥ የኛ ወይም እኔ ራሴ የሄድኩበት ርቀት ያን ያህል ምሳሌ ይሆናል ብዬ አይደለም። በእርግጥ ግን የተወሰነ ደረጃ እውነት ነው ብዙ ሰዎች ተምረውበታል እና እንግዲህ በዚህ አካሄድ ለሀገራችን የተሻለው የሚበጀው እንግዲህ የሰዎችን እንባ በየጊዜው ማየት፣ የእናቶችን እንባ በየጊዜው ማየት ሰልችቶናል ብዬ አስባለሁ። ያ እንዳይሆን ግን መሰልቸታችን ብቻ፣ በቃ ማለታችን ብቻ፣ no more ማለታችን ብቻ በየቦታው በቂ አይደለም። በተግባር no more ማለት አለብን። በግለሰብ ደረጃ ከሀሳቦቻችን ጀምሮ ምን እያሰብን እንደሆነ no more፣ ይህን ሀሳብ ከዚህ በኋላ አላስተናግደውም። ምንን እያልኩ ነው ያለሁት ማለት ነው? የዘረኝነትን ሀሳብ፣ ይሄን የሚከፋፍሉ ሀሳቦችን no ማለት አለብን ከውስጣችን። የምሬን ነው የምላችሁ። ለእንትና ለእንትና ለገሌ ለዚህ በሃይማኖትም ቢሆን በብሔር ወገንተኝነታችን ሰፋ ማለት አለበት። አንድ step ከፍ ማለት አለበት። ይህንን ስንል ደግሞ አንዳንዶቻችሁ ለዘብተኛ ሆናችሁ ምናምን ትላላችሁ ማለት ነው። ነገሩ እንደፈለጋችሁ በሉ፣ እንደተረዳችሁት እንዳሰባችሁት ይሆንላችኋል። እና ለዘብተኛ መሆን ምን እንዳመጣ ታውቁታላችሁ። ስለዚህ ለዘብተኛ ከመሆን ውጪ ራሳችሁን ቆም ብላችሁ ፈትሹና ያለንን አንድነት የሚያጠናክሩ ሀሳቦችን ብቻ አጉልተን ማውጣት አለብን። እንዲህ ስል የሆነ አካል እየተጠቃ ነው ምናምን ምናምን የምትሉትን ነገር ጥቃቱ የለም እያልኩ አይደለም። ነገር ግን ይሄ መጠቃቃቱ፣ እርስ በርስ መበላላቱ፣ መናከሱ የሚያቆመው ከራሳችን ከቀልባችን ጋር ስንሆን ነው። ከራሳችን ጋር ነው። እኛ ማን ነን? እኛ እኮ ተራ አይደለንም። በጣም ትልቅ ተልእኮ ፈጣሪ ውስጣችን ያስቀምጠልን፣ ያንን ፈጽመን ማለፍ ያለብን በጣም ለብዙዎች ሊተርፍ የሚችል ማንነት ያለን ሰዎች ነን እና በእውነት በጣም ልንበረታ፣ ልንጠነክር፣ አንድነታችንን ልናጠነክር ያስፈልጋል። እንደ ሀገር እያንዳንዳችን ግለሰቦች ስንሰራ ነው ሀገር የምትሰራው እንጂ ዝም ብሎ ሀገር የለም። ጋራው ሸንተረሩ ምንም እሱ አይደለም ሀገር የሚያስብለው ሀገራችንን። እና እያንዳንዳችን ማንነት ላይ ጠንክረን በሰራን ቁጥር ግን በጣም ጠንካራ የሆነ ማህበረሰብ፣ የእውነት በጣም valuable የሆነ ማህበረሰብ፣ በጣም የሚያበራ፣ ለብዙዎች ምሳሌ የሚሆን፣ ሀገራችንን ከፍ የሚያደርግ ማህበረሰብ መገንባት ይቻላል። ይህንን የሚቻለው አሁንም በደንብ አጠንክሬ መናገር የምፈልገው ከእያንዳንዳችን ስንጀምር ነው፣ ከራሳችን ስንጀምር ነው። እኔ ከኔ ካልጀመርኩ፣ ቢያንስ ራሴን ለሀገር ችግር ከመሆኑ ካላወጣሁና መፍትሄ ወደ መሆን ካልሄድኩ እጄን ብቀስር ትርጉም የለውም፣ ምንም ትርጉም የለውም ማለት እኔም አላደርገውም። እኔ የተጸየፍኩትን፣ እኔ ቅንጣት እንኳን ማልተገብረውን ነገር ማወራ ከሆነ መፍትሄ አይሆንም። ከምናወራው ይልቅ ጥቂት ተግባር መተግበር አለብን። ብዙ ከማውራታችን ጥቂት በተግባር የሚቀየሩ ነገሮችን ማምጣት አለብን። እና ሁልጊዜ የምለው አንድ ነገር አለ። ጨለማን ሲረግሙ ከመኖር ቁራጭ ሻማ መለኮስ ይበጃል። እንግዲህ ስሙን ማላውቀው፣ ስሙን የረሳሁት ፈላስፋ ነው ያለው። ጨለማን ሲረግሙ ከመኖር ቁራጭ ሻማ መለኮስ ይበጃል እና መለኮስ አለብን። የምንችለውን ያህል የመፍትሄ ብርሃን የሚፈነጥቅ ቁራጭ ብትሆን፣ ትንሽም ብትሆን መፍትሄ ላይ ማተኮር አለብን። ሁልጊዜ ቢያንስ አንድ ነገር ልንገራችሁ፣ ለህፃናት እናስብ፣ ለእናቶች እናስብ፣ ለነፍሰ ጡሮች፣ ለትኩስ አራሶች፣ ለአረጋውያን እናስብ፣ በየሆስፒታሉ ለተኙ ሰዎች እስኪ እናስብ። ስንት ሰዎች አሉ መሰላችሁ ሩጠው ማምለጥ የማይችሉ? ስንት ሰዎች አሉ መሰላችሁ? እና ቆም ብለን እናስብ። በእውነት በጣም ዋጋ የሚያስከፍለን ነገር ውስጥ እንዳንገባ ቆም ብለን ማሰብ አለብን። ከሀሳብ ነው ምንም ነገር የሚጀምረው። ስለዚህ ቆም ብለን በየቀኑ ምን እያሰብን ነው? ምን አይነት ኢትዮጵያን ነው የምንፈልገው? ምን አይነት ነገ ነው የምንፈልገው? ምን አይነት ቤተሰብ ነው እየገነባን ያለ ነው? በየሚዲያዎቹ የሚሰራጨው ነገር አደገኛ ነው። ስለዚህ ቆም ብለን እናስብና ቢያንስ ከማራገብ እናቁም። መጥፎ ዜናዎችን ከማራገብ እናቁምና ወደ ራሳችን ተሰብስበን፣ ወደ ውስጣችን፣ ወደ ቀልባችን ተሰብስበን የምንፈልገውን ትክክለኛ ውጤት እንደ ሀገር፣ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ማህበረሰብ ማምጣት ይቻላል። በጣም በሚገርማችሁ ሁኔታ እኔ ከችግሮች በመነሳት ብቻ ሳይሆን እንደ ሀገር መፍትሄ ይሆናል የምለውን ነገር ሁለት ነገር ላይ በትኩረት ልሰራ በደንብ ዝግጅቴን ጨርሻለሁ። በጣም ጀግና የሆነ፣ ቆራጥነቱ ያለው፣ መስፈርት አለው፣ አብሮኝ ሊሰራ ይችላል። ጤናና ትምህርት ላይ በጣም በሰፊው ለመስራት ራሴን አዘጋጅቻለሁ እና በቅርቡ ይፋ የማደርገው ይሆናል። ለብዙ ሚዲያዎችም እዛ ጋር አብረን መስራት እንችላለን። ስለዚህ ብዙ የሚሰራ ስራ አለን፣ ብዙ assignment አለን። በተለይ ሁለቱ ዘርፎች ላይ፣ ጤናና ትምህርት ላይ በጣም ብዙ የሚሰሩ ስራዎች አሉ እና ብዙ ስራ እያለን፣ ብዙ assignment እያለን፣ እንደ ትውልድ ልንሰራው የሚገባ ብዙ ኃላፊነት እያለን ቸልተኛ ሆነን አሉባልታ ላይ ባንጠመድ መልካም ነው እላለሁ። እንግዲህ ካራባት እንደዛ ስሬ ራሱ ብቅ ያልኩት ካራባቱ ጌጥ አይደለም፣ ታውቁታላችሁ። እንደዚህ ታንቆ እንደዚህ ጥብብ ብሎ ምናምን ጌጥ የለም፣ ማጌጥ የለም። ይህ ለቅንጦት ለጌጥ አይደለም፣ የኃላፊነት ምልክት ነው። ስራ ላይ ነኝ ማለት ነው፣ ይታወቃል። Professionally ይህ ስራ ላይ ነኝ፣ ኃላፊነት አለብኝ፣ ኃላፊነት የሚሰማኝ፣ ኃላፊነት የሚጣልብኝ ሰው ነኝ ማለት ነው። ታውቁታላችሁ ብዬ አስባለሁ ብዙዎቻችሁ እንጂ ይሄ ጌጥ አይደለም፣ ጌጥ አይደለም። ስለዚህ የምንዘናጋበት፣ በጣም የምናፌዝበት፣ የምናሾፍበት ጊዜ የለንም። ሁላችንም መስራት ያለብንን መፍትሄ ላይ ብቻ እንስራ። ለዚህ ደግሞ እንደዚህ ከሚሰሩ ሰዎች ጋር ሁል ጊዜ እኔ መስራት እፈልጋለሁ። ከኔ ጋር መስራት የምትፈልጉ ሰዎች አናግሩኝ። አብረን ብዙ ነገር መስራት እንችላለን። ሀገርን ከፍ የሚያደርግ ስራ መስራት ይቻላል ከራሳችን ጀምሮ።
ከማንነታችን ጀምሮ፣ ከሀሳቦቻችን ጀምሮ ይህንን ለማለት ነው። እጅግ በጣም አከብራችኋለሁ። ሀገሬን በጣም እወድሻለሁ ኢትዮጵያዬ። ሀገራችሁን የምትወዱ ሰዎች ሁላችሁንም አከብራችኋለሁ፣ እወዳችኋለሁ። ከእናንተ ጋር መስራት ደስተኛ ነኝ በጣም። እንግዲህ በቅርቡ ይህንን አሁን ያልኳችሁን የምንሰራውን ሁለቱን ፕሮጀክት ይፋ እናደርጋለን። እዛ ላይ እንዳትቀሩ። በ social media በተለያየ መንገድ በየሚዲያው በሬዲዮና በቴሌቪዥን የምናስተዋውቅ ይሆናል። እዛ ቦታ እንገናኝ። እንግዲህ እግዚአብሔር ኢትዮጵያችንን ይባርክልን፣ ሕዝቦቿንም በሰላም በበረከት በፍቅር ይጠብቅልን። በእውነት ሽማግሌ አይደለሁም። በእርግጥ ሽበት ትንሽ ፈንጥቆብኛል። ዞሮ ዞሮ ብመርቅ አይከፋብኝም እና አረጋውያን የሚጦሩባት፣ እናቶች በእውነት ያለ ሐዘን ያለ ስደት ልጆቻቸውን በሰላም ወልደው የሚያጠቡባት፣ ልጆቻቸውን አቅፈው የሚስሙባት፣ የታመሙ ሰዎች በየሆስፒታሉ ያለ ስጋት በሰላም ታክመው የሚድኑባት፣ ትልልቅ ሆስፒታሎች፣ ትልልቅ ትምህርት ቤቶች ለምርምር ትልልቅ ማዕከላት የሚገነቡባት ገና እና በጣም ከፍ ያለች ሀገራችንን እግዚአብሔር በቅርቡ ያሳየን እላለሁ። በያላችሁበት ሰላም ይብዛላችሁ። መልካም ቀን።